ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ አዲስ ሀሳብ የተሰኘው ነፃ coaching ፕሮግራማችን ነው። ቢኒያም ጎልደን ነኝ፣ success coach። አብራችሁን ቆዩ። በዛሬው ፕሮግራማችን ላይ አንድ ጥያቄ ደርሶናል። ያ ጥያቄ በተስፋ መቁረጥ ውስጥ ነው ያለሁት የሚል ነው። ይህንን ጥያቄ የላከችልን ቤተልሔም ትባላለች። ቤተልሔም ፌስቡክ ላይ ነው ጥያቄዋን የላከችልን። ምን ይሻለኛል? ምን ባድረግ ይሻላል? የማየው ነገር በጣም ተስፋ የሚያስቆርጠኝ ነገር ነው። ወቅቱም ሁኔታዎቹም ምኖቹም አሁን ያለንበት እንደ ማህበረሰብም እንደ ሀገርም እያለፍን ያለንበት ነገር አስጨናቂ ነውና በዚህ ሁኔታ ውስጥ ተስፋ እየቆረጥኩ ነው፣ ብዙ የማልመው የማቅደው ነገር የለም እያለች እየጻፈችልኝ ነበረ። ስለሆነም ለእሷም እና ብዙዎቻችን በተለይ በዚህ አይነት የድብርት ስሜት ውስጥ የተስፋ መቁረጥ ስሜት ውስጥ ላለን ሰዎች ሀሳብ ማጋራትም ስላስፈለገ ነው የዛሬውን ምላሻችንን በዚህ ርዕስ ላይ የምናደርገው። እንግዲህ መጀመሪያ የምናደርገው በዚህ አይነት ስሜት ውስጥ ብዙ ሰዎች አሉ። ብዙ ተሞክሮችን ማየት እንችላለን። ለምሳሌ በእድሜ ምክንያት ተስፋ የሚቆርጡ ሰዎች አሉ። እድሜያቸው በመግፋቱ ምክንያት፣ አቅማቸው በመድከሙ ምክንያት ተስፋ ይቆርጣሉ። በቃ ከዚህ በኋላ ህይወት መልካም እንዳልሆነ አድርገው የሚያስቡ ሰዎች አሉ። ብዙ ሰዎች እንዲህ አይነት ስሜት ይሰማቸዋል። እንደዚሁ ደግሞ በህመም ምክንያት ተስፋ የሚቆርጡ ሰዎች አሉ። ጊዜያዊ ህመም፣ በተለይ አሁን ባለንበት ነባራዊ ሁኔታ እንግዲህ የኮቪድ ወረርሽኝ ብዙ ሰዎችን እያስጨነቀ ነው። እንደዚሁ በዚህ ወረርሽኝ የሚጠቁ ሰዎችን ቁጥራቸው ብዙ ነው። በዚህ በሽታ ተጠቅተው ተስፋ የሚቆርጡ፣ በቃ መዳን እንደማይቻል የሚያስቡ ሰዎች አሉ። እንደውም እኔ ሳስብ በሽታው ብቻውን ሳይሆን ሰዎችን እየገደለ ያለው ሰዎች አእምሮ ውስጥ ያለው ተስፋ መቁረጥ ነው። ይህንን በሽታ ማለፍ አይቻልም ብለው የማሰብ፣ ይህንን ችግር፣ ይህንን ወረርሽኝ እንደ ማህበረሰብ፣ እንደ ግለሰብ፣ እንደ አገር እየገጠመን ያለውን ችግር ማለፍ አይቻልም ብሎ ሰዎች ተስፋ ሲቆርጡ ይሄ በሽታ ይጠነክራል፣ እንደዚሁም ህይወታቸውን ሊያሳጣቸው ይችላል። ነገር ግን ብዙ ሰዎች በዓለም ላይ ብንመለከት ብዙ አይነት መጥፎ አጋጣሚዎች በህይወታቸው ላይ መጥተው መሻገር ማለፍ የቻሉ ብዙ ሰዎች አሉ። አሁንም አሉ፣ ያለፉም ሰዎች ብዙ ሰዎች አሉ። እኔ ሁሌም የሚገርመኝ ነገር ሁለት እጅና ሁለት እግር የሌለው ኒክ ቩችኒክ የተባለ ሰው ነው። ይህ ሰው ሁለት እጅ የለውም፣ ሁለት እግር የለውም። ነገር ግን ተስፋ የቆረጠ ሰው አልነበረም። ይህንን አይነት ሰው ሆኖ ቢፈጠርም፣ አካል ጉዳተኛ ሆኖ ቢፈጠርም ተስፋ የማይቆርጥ፣ ብዙ ሰዎችን እያነቃቃ፣ እያስተማረ፣ እየሰራ ያለ ሰው ነው። ብዙም ሰዎች አሉ ሀገራችን ላይ ብንመለከት በጤና ምክንያት ሰውነታቸውን አካላቸው ተጎድቶ ግን ደግሞ ተስፋ ባለመቁረጥ ብዙ ስራ እየሰሩ ያሉ፣ ለሀገራቸው ብዙ ትልቅ ነገር እያበረከቱ ያሉ ሰዎች አሉ። በዓለም ላይም ደግሞ እንደዛ እንመለከታለን። በእድሜ ምክንያት ሰዎች ማድረግ የሚፈልጉት ነገር ከማድረግ፣ ማከናወን ከሚፈልጉት ነገር ከማከናወን እድሜም ጾታም ሁኔታዎችም አይገድባቸውም። እንደውም እድሜ አንድ ሰው እየገፋ ሲሄድ የማስራት አቅሙ እየጨመረ፣ የማከናወን የማሰብ አቅሙ ሁሉ ነገሩ አስተዋይ የሆነ ጠቢብ እየሆነ ነው የሚመጣውና ብዙ ነገር ለምድር ማበርከትም የሚችልበት ሁኔታ ላይ ነው ያለውና ያንን እድል መጠቀም ያስፈልጋል። ብዙ ሰዎች ከወጣቶች ጋር የሌለ ልምድና ተሞክሮ እዛ ሰው ጋር ስላለ ያንን ሀብት መመንዘር ለምድር ትልቅ ስራ ሰርቶ ማለፍ ይቻላል። አሁን ያለንበት አይነት ወረርሽኝን ብንመለከት እንዲህ አይነት ወረርሽኞች ዓለምን እንዲሁም ሀገራችንን በተደጋጋሚ ጊዜ ሲያጋጥሙ የነበሩ ነገሮች ናቸው። አዲስ ነገር አይደለም። ነገር ግን መታለፍ የሚቻል ነገር ነው። በዚህ ሁሉ ሁኔታዎች ግን ሰው ተስፋ ሊቆርጥ አይገባም። ለምሳሌ ሳይንሱ የሚለውን ነገር እንይ። ተስፋ የሚያስቆርጠን ከውጭ ያለው አጋጣሚና ሁኔታ ሳይሆን አእምሯችን ውስጥ ያለው ሀሳብ ነው ይለናል። ይሄ አይነት ውጫዊ ሁኔታ ለሁሉም ሰው እኩል ነው ያለው። ነገር ግን እኛው አእምሮ ውስጥ የሚፈጠረው ሀሳብ ነው ተስፋ የሚያስቆርጠን፣ የምናመነጨው ሀሳብ ነው ወደፊት መልካም ነገር እንዳይታየን የሚጋርደን። እና ሳይንሱ የሚለው ነገሮች አይደሉም፣ ሁኔታዎች አይደሉም ሰዎችን ተስፋ ቆርጠው እንዲኖሩ የሚያደርጓቸው አእምሯቸው ውስጥ ስለዛ ነገር ያላቸው እይታ ስለሆነ እይታችንን ማስተካከል እንዳለብን ይነግረናል። ሌላው ሰው በልቦናው ከተሸነፈ በተግባር ይሸነፋል ይላል ሳይንስ። ስለሆነም አእምሯችን ጠንካራ መሆን አለበት። ነገሮችን እንደምናልፍ ነው ማሰብ ያለብን። የማይታለፍ ችግር የለም፣ የማይፈታ ችግር የለም። ስለሆነም ያንን አስቀድመን በልቦናችን እንደምናልፈው እንደምናሻገረው ማሰብ ይኖርብናል። እንዲህ አይነት ተስፋ መቁረጥ ወደ አእምሯችን ከሚመጡ ሀሳቦችና መረጃዎች የሚመነጭ እንደሆነ ሳይንስ ይነግረናል።
ወደ ጆሮአችን የሚገቡ ሀሳቦች ምንድን ናቸው? አዎንታዊ ናቸው? አሉታዊ? እነዛ ነገሮች ቆም ብለን ማስተዋል ያስፈልጋል። አሉታዊ ሀሳቦችን ወደ አእምሯችን፣ ወደ ጆሮአችን የምናስገባ ከሆነ እነዛ ነገሮች አእምሯችን ውስጥ፣ ጭንቅላታችን ውስጥ ገብተው ተስፋ መቁረጥን ይፈጥራሉ። Depression ን፣ ድብርትን ይፈጥራሉ። ስለሆነም ያንን ነገር ማስተዋል ያስፈልጋል። በእንዲህ አይነት ስሜት ውስጥ ያሉ ሰዎች ማድረግ ያለባቸው ነገር ምንድን ነው የሚለውን እኒና እንጨርሳለን። የመጀመሪያው አንደበታችንን መግራት ነው። ሰዎች በእንዲህ አይነት ሁኔታዎች ውስጥ ያሉ ሰዎች ከአንደበታቸው የሚወጡ ቃላቶች አዎንታዊ መሆን አለባቸው። ምንም አይነት አሉታዊ ቃላቶች ስለ ራሳቸውም፣ ስለ ሌሎች ሰዎችም፣ ስለ ሁኔታዎችም ላለመግለጽ መጣር አለባቸው። ምክንያቱም ሰው በአንደበቱ የሚናገረው ነገር ተመልሶ እውነት ይሆናል፣ ተመልሶ ሕይወት ይዘራል እና ያንን አንደበታቸውን መግራት፣ አንደበታቸውን አዎንታዊ እንዲሆን ማድረግ ያስፈልጋል። ሌላው መደረግ ያለበት መጥፎ አጋጣሚዎችን ለበጎ መጠቀምን መለማመድ አለብን። መጥፎ አጋጣሚዎች በሕይወታችን ቢከሰቱ እኩሌታ የሆነ መልካም እድል ይዘዋል። ያንን መልካም እድል ለመጠቀም መሞከር እንዳለብን ነው ሳይንስ የሚነግረን። ስለሆነም የትኛውም አይነት ግላዊም፣ ማህበራዊም፣ አገራዊም ችግር ሲገጥመን ያንን እንዴት አድርጌ ወደ መፍትሄ፣ ወደ ጥቅም፣ ወደ መልካም ወደሆነ ነገር ልቀይረው እችላለሁ ብሎ ማስተዋልን እንደዚሁ እንመክራለን። በስተመጨረሻ መኖር ያለብን ከውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጭ ነው። ይህ ማለት ከውጭ ከምንሰማቸው መረጃዎች፣ ከምናያቸው ነገሮች ተነስተን ህይወታችንን ጣዕሙን መቀየር የለብንም። የህይወታችንን ቀለም ማበላሸት የለብንም። ከውስጣችን እንድንኖረው የምንፈልገውን አይነት ህይወት እየሳልን፣ ከውስጣችን የምናስበውን አይነት ህይወት እየሳልን፣ በዛ አይነት ህይወት ውስጥ እንዳለን እያሰብን፣ ወደዛ እየሄድን እንደሆነ እያሰብን መኖር ነው እንጂ ያለብን፣ ከውጭ የምናየው ነገር ሲጨልም፣ ከውጭ የምንሰማው ነገር መጥፎ ሲሆን ያንን ወደ ውስጣችን አስገብተን ስሜታችንን ማበላሸት የለብንም እና ይህንን ነው ዛሬ የተመለከትነው። እንግዲህ በአጠቃላይ ከድብርት ለመውጣት መደረግ ያለባቸው ነገሮች ተመልክተናል። ከምንም በላይ ነገሮች ሁኔታዎች ሳይሆኑ አእምሯችን ውስጥ የሚፈጠረው ሀሳብ ነው ድብርትን የሚፈጥረው። አእምሯችን ውስጥ የሚፈጠረው ሀሳብ ነው ተስፋ መቁረጥን የሚያመጣውና አእምሯችን ውስጥ የሚገቡትን መረጃዎች ማስተዋል አለብን። የማይታለፍ ችግር፣ የማይፈታ ችግር የለምና ሁልጊዜም ቢሆን በመልካም አስተሳሰብ ውስጥ፣ በመልካም እይታ ውስጥ መቆየት አለብንና ይህን ነው ስንመለከት የነበረው። ሌሎች ጥያቄዎች ካሏችሁ በዚህ በነፃ coaching ፕሮግራማችን ላይ ምላሽ እንድንሰጥባቸው የምትፈልጓቸውን ላኩልን። ለዛሬው ይሄን ይመስላል። እናመሰግናለን። ድርጅታችን መጥታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን፣ ጻፉልን። የተለያዩ ጠቃሚ ስልጠናዎችን ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።